ሰላም ጤና ይስጥልን ተመልካቾቻችን፣ ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። ዜናዎቹን ይዤ መጥቻለሁ። መሳይ መኮንን ነኝ። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በቀጠናው ጦርነትን የሚቀሰቅሱ ኃይሎች አሉ ሲሉ ገለጹ። ጠቅላይ እንሁን፣ ሁሉን እንቆጣጠር የሚሉት እነዚህ ኃይሎች ለጦርነት እየዶለቱ ነው በማለት መግለጻቸው ተመልክተዋል። ግንቦት 15 እንደ አውሮፓውያን አቆጣጠር May 24 የኤርትራን የነጻነት ቀን አስመልክቶ በአስመራ ስታዲየም ንግግር ያደረጉት ፕሬዝዳንት ኢሳያስ አፈወርቂ ሀገራቸው ማንኛውንም ትንኮሳ ለመመከት ዝግጁ መሆኗን ገልጸዋል። እነዚህ ጠቅላይ ብለው የገለጿቸው ኃይሎች እነማን እንደሆኑ በስም ያልጠቀሱት ፕሬዝዳንቱ ክፍፍል እንዲኖር በማነሳሳት፣ ቀውሶችን በመፍጠርና በማባባስ ብሎም ለወረራ በመቀስቀስና በመዘጋጀት ሰፊ ዘመቻ ከፍተዋል ሲሉም ተናግረዋል። ፕሬዝዳንት ኢሳያስ በተለይ ብርጌድ ንሓመዱ የተሰኘ በአብይ አህመድ የገንዘብና የፖለቲካ ድጋፍ የተመሰረተ የኤርትራ ተቃዋሚ ቡድን በአዲስ አበባ ትልቅ ስብሰባ ማድረጉን ተከትሎ የተናገሩት መሆኑ ጉዳዩ በቀጥታ ከአብይ አህመድ አገዛዝና ከህወሓት ኃይል ጋር የተያያዘ ሊሆን እንደሚችል የፖለቲካ ታዛቢዎች በመግለጽ ላይ ናቸው። ብርጌድ ንሓመዱ ትርጉሙ ለመሬቱ ወይም ለአፈሩ የሚል ሲሆን የተመሰረተው በዋናነት የኤርትራን መንግስት ለመጣል ይህንንም ዝግጅቱን እያከናወነ መሆኑን መረጃዎች ያመለክታሉ። ብርጌድ ንሓመዱ ሁለተኛውን ስብሰባ ከአንድ ሳምንት በፊት በአዲስ አበባ ያደረገ ሲሆን የመጀመሪያውን የምስረታ ጉባኤውን በአዲግራት ማከናወኑ የሚታወስ ነው። አብይ አህመድ የቀድሞ መከላከያ ሚኒስትሩን ዶክተር አብርሃም በላይን በመመደብ ብርጌድ ንሓመዱ እንዲደራጅ ማድረጉን የሚገልጹት የአንከር ሚዲያ ምንጮች ህወሓት በሰው ኃይልና በጦርነት ስትራቴጂ ብርጌድ ንሓመዱን ለማጠናከር አብሮ እየሰራ እንደሚገኝ ተመልክቷል። በህወሓት አፍቃሪው ኤርትራዊው ድምፃዊ ኪሮስ ተስፋ ሰብሳቢነት የተቋቋመው ብርጌድ ንሓመዱ ወታደራዊ ስልጠና በመውሰድ ወደ ኤርትራ መሬት እንደሚላክ ነው የምስረታ ሰነዱን የተመለከቱ የአንከር ሚዲያ ምንጮች የገለጹት።
አዎ፣ የዛሬ 5 ወር 6 officially ጽሕፈት ቤት እዛ አዲግራት ከፍተዋል። በነ ጌታቸው ረዳ ፍቃድ ማለት ነው፣ በጊዜያዊ አስተዳደሩ ማለት ነው። አሁን ደግሞ ግን ምን አደረጉ ደግሞ official ደግሞ አሁን በቃ ትልቅ አድርገው እዚህ አዲስ አበባ እዛ 24 ነው፣ 24 አካባቢ እዛ የሆነ ማነው ጨፍንም ባላ አዳራሽ ነው ሆቴል አካባቢ እዛ ሰበሰቡት። ሰራዊት የላቸውም። አላማው ወደዛ ነው። አሁን ወደዛ ነው። አሁን አንድ ላይ ሰራዊት ለማድረግ ምን የሚል ነገር አላቸው መሰለህ? እዛ ኤርትራውያን አሉ ሰለጥኑ ብሎ ስለሚያምኑ መንግስቱ ማለት ነው። ሁሉ ባይሆኑም የተወሰኑ ትግራይ ተወላጆችም አሉ። በእነሱ ስም እየገቡ ነው። አሁን እዚህ ውጭ ብርጌድ ንሓመዱ ብሎ ችግር የሚፈጥሩ የሚረብሹ የምታያቸው እና ሚዲያ ካያቸው እነሱ ብቻ ኤርትራውያን ተቃዋሚ ብቻ አይደሉም፣ ትግሬዎቹም አሉ የትግራይ ተወላጆች። እና አሁን ወታደር ጋና አልመሰረቱም፣ ግን በቃ officially office ከፍተዋል። መንግስትም እየደገፋቸው ነው financially ማለት ነው የኢትዮጵያ መንግስት። ከዛ ደግሞ ወደዛ ለመሄድ ነው ዋናው፣ ወደ ወታደርና ምናምን ለመሄድ ነው። አሁን ከፈለገ መንግስት አሁን በዛ በአማራ ክልል ያለው የፋኖ ነገር ስላልቻለው ለእነሱ ቆጥሮ ገንዘብ ከፍሎ ወደ አማራ ክልል አግባቸው ይችላል እንዲዋጉለት። ግቡ ካላቸው መንግስት አዎ ይገባሉ። እየሰሩበት ነው። አሁን በሚዲያም የእነሱ ሚዲያም የትግራይ ሚዲያም በደንብ እየሰሩበት ነው ነገር። በዛ መንገድ እያደረጉ ግን ወደ ፋኖ መምታታቸው አይቀርም። ሻዕቢያ ለፋኖ ያገዘው ነው። እኛ ደግሞ እዚህ ሆነ ብርጌድ ንሓመዱ ሆነን ሻዕቢያና ፋኖ መምታት አለብን እኮ አላማው። ዋና ምንድነው አሁን አዲስ አበባ ላይ መንግስት office እንዲከፍቱ እዛ እንዲጀምሩ ስራቸው አሁን ተደርጓል። አሁን ወደ የት ነው የሚሄዱት? ወደ ስልጠና ምናምን የሚሄዱት any time ባስፈለጉ ደግሞ ሊወስዳቸው ማለት ነው።
የአብይ አህመድ አገዛዝ ከብርጌድ ንሓመዱ በተጨማሪ የቀይ ባህር አፋሮችን በአቶ ኢሳያስ አፈወርቂ መንግስት ላይ እንዲነሱ ለማድረግ በስፋት እየሰራ መሆኑንም ያገኘነው መረጃ ያመለክታል። ከአብይ አህመድ ደህንነት መስሪያ ቤት በቀጥታ መረጃና ገንዘብ የሚሰጣቸው አንዳንድ የዩቲዩብ አዘጋጆች ከወዲሁ በኤርትራ ላይ ጦርነት እንደሚከፈት በሰፊው እየተናገሩ ሲሆን አብይ አህመድ በተዘዋዋሪ ፕሬዚዳንት ኢሳያስን ለመጣል መጠነ ሰፊ እንቅስቃሴ እያደረገ መሆኑንም እነዚሁ የዩቲዩብ አዘጋጆች ገልጸዋል። አብይ አህመድ ከዚህ ቀደም ብሎ ለአሜሪካን ባለስልጣናት አቶ ኢሳያስ አፈወርቂን ከስልጣን እንዲወገድ ከፈለጋችሁ በእኔ በኩል አቋራጭ መንገድ አለ፣ የአስመራውን መንግስት በቀላሉ እገለብጥላችኋለሁ ብሎ እንደነገራቸው ለአንከር ሚዲያ በደረሰ መረጃ ላይ ተመልክቷል። የብርጌድ ንሓመዱ እንቅስቃሴና የቀይ ባህር አፋሮችን ለማደራጀት የተጀመረው የአብይ አህመድ ጸረ ኢሳያስ አፈወርቂ ዘመቻ ከህወሓት ጋር በቅንጅት የሚከናወን ሲሆን፣ ህወሓት በፕሪቶሪያው ስምምነት ተገልብጦ የበለጠ መሳሪያ እንዲታጠቅ በአብይ አህመድ በኩል የተደረገውም በፋኖ ላይ የተጀመረውን ጦርነት እንዲያግዘው በሂደትም የአስመራውን መንግስት በጋራ ሆኖ ለመፈንገል መሆኑን ለማወቅ ተችሏል። ብርጌድ ንሓመዱ በውጭ ሀገራት የሚኖሩ የአቶ ኢሳያስ አፈወርቂ ተቃዋሚ የሆኑ ኤርትራውያንና በስመ ኤርትራዊ የሚንቀሳቀሱ የህወሓት አባላትን በማደራጀት ግሎባል ብርጌድ ንሓመዱ የሚል እንቅስቃሴ መጀመሩም ተመልክቷል። በቅርቡም በጅቡቲ ሶስት ኤርትራውያን ባለሀብቶችን ያነጋገሩት የአብይ አህመድ የጦር ሹማምንቶች የብርጌድ ንሓመዱን እንቅስቃሴ በገንዘብ ለመደገፍ ኤርትራውያን ባለሀብቶች እንዲያስተባብሩ ምክክር መደረጉን አንከር ሚዲያ መረጃው ደርሶታል። በኬንያ ነዋሪ የሆነ አንድ ኤርትራዊ ባለሀብትና ሁለቱ ከሌሎች የአፍሪካ ሀገራት የመጡት ኤርትራውያኑ ከምክትል ኤታማዦር ሹም ጀነራል አበባው ታደሰ፣ ከጀነራል ጌታቸው ጉዲናና በጅቡቲ የኢትዮጵያ አምባሳደር ብርሃኑ ጸጋይ ጋር መወያየታቸው ታውቋል። ለዚሁ ስብሰባ በጅቡቲ ኬምኒስኪ ፓላስ ሆቴል የቆዩት ሶስቱ ኤርትራውያን ባለሀብቶች ከአብይ አህመድ ጀነራሎች ጋር በመነጋገር የብርጌድ ንሓመዱን ዘመቻ እንዲያግዙት በሚቻልበት ሁኔታ ሀሳብ መለዋወጣቸው ተመልክቷል። አብይ አህመድ በዳሬ ሰላም ከኦሮሞ ነጻነት ሰራዊት ጋር በተደረገ ንግግር ላይ ተወካዮቹ ለነጃልመሮ ካቀረቡት ጥያቄ አንዱ ሰሜኖቹን ማለትም ፋኖና ኤርትራውያንን በጋራ እንምታቸው፣ አለበለዚያ ስልጣኑን እንነጠቃለን የሚል እንደነበረ ራሱ ጃልመሮ መናገሩ የሚታወስ ነው። በአስመራው የ33ኛው የኤርትራ የነጻነት በዓል ላይ ፕሬዚዳንት ኢሳያስ አፈወርቂ ሁሉን ልቆጣጠር ባይ ኃይሎች እያደረጉ ያሉትን እንቅስቃሴ በቅርበት እየተከታተልን ነው፣ ጊዜው ሲደርስ ሁሉንም በግልጽ እንናገራለን ያሉ ሲሆን ለሁሉም ትንኮሳዎች ሀገራቸው ዝግጁ ሆና እንደምትጠባበቅም ገልጸዋል። ከ80 በላይ በሆኑ አውቶቡሶች የተጫኑና ከኦሮሚያ ክልል የተመለመሉ ሰልጣኝ ወታደሮች ብር ሸለቆ ማሰልጠኛ ካምፕ መግባታቸው ተገለጸ። ክረምቱ ከመግባቱ በፊት የፋኖን ኃይል ለመደምሰስ በሚል እቅድ መጠነ ሰፊ ጥቃት የከፈተው የአብይ አህመድ አገዛዝ ከ10,000 በላይ ምልምል ሰልጣኞችን ከኦሮሚያ ክልል ወደ ብር ሸለቆ ማስገባቱን ያመለከቱት የአንከር ሚዲያ ምንጮች፣ በአማራ ክልል የሚያደርገውን ጦርነት በአማራ አድማ በታኝና ሚሊሻ ሰራዊት ላይ እምነት እያጣ መምጣቱን የሚያመላክት እርምጃ ተደርጎ እንደሚወሰድ ተመልክቷል። ይህ በእንዲህ እንዳለ በአማራ ክልል አንዳንድ ከተሞች የአረጋ ከበደ ምስለኔ አስተዳደር የጠራው ስብሰባ እየተጨናገፈ ነው። ህዝቡ ስብሰባውን ረግጦ መውጣቱ ተሰምቷል። የአድማ በታኝና ሚሊሻ ኃይል በከፍተኛ ቁጥር ፋኖን መቀላቀላቸው አሁንም እንደቀጠለ ነው። ከአርብ ጀምሮ በፋኖ የተላለፈው የተሽከርካሪዎች የእንቅስቃሴ ገደብ በስፋት ተግባራዊ ሆኗል። በአማራ ክልል በጎጃም ስላለው ወቅታዊ ሁኔታ የዘውትር ተሳታፊያችን የላከልን ዘገባ ቀጥሎ ይቀርባል።
ዛሬ የአማራ ክልል መንግስት በተለያዩ የዞን ከተሞች ላይ ህብረተሰቡን በግዳጅ በአዳራሾቹ ላይ በማስወጣት ከደሴ ከወልዲያ ጀምሮ ደብረ ብርሃን፣ ጎንደር፣ ደብረ ታቦር፣ ደብረ ማርቆስ፣ ኮሶበርና ፍኖተ ሰላም ከተማ ላይ አመራሩ በሄሊኮፕተር እየዞረ ህብረተሰቡን ሰብስቦ በሁለት እግር መቆም ለዘላቂ ልማት በሚል መሪ ቃል ህብረተሰቡ በግዳጅ አስወጥቶ ስብሰባ ጀምሮ ነበረ። ነገር ግን የአማራ ሚዲያ ኮርፖሬሽን የሚዲያ ባለሙያዎች ካሜራቸውን በአዳራሽ ውስጥ ገብተው ቀረጻ በሚያደርጉበት ሰዓት የተወሰነው ሰው ፊቱን በመሸፈን መከላከል ሲያደርግ፣ የተወሰነው ደግሞ እኛን በሚዲያ መቀረጽ አንፈልግም ብሎ ረግጦ ወጣ። መጀመሪያም ተገደው ነበር የገቡት። የአማራ ክልል መስተዳደር በህልም ዓለም የሚኖር ነው የሚመስለኝ። ሰላም አድርገናል በመቶ ምናምን ወረዳዎች ላይ ከ8 ወረዳዎች በስተቀር በሌሎች ላይ መዋቅር ዘርግተን የልማት ስራዎችን እየሰራን ነው የሚል ዜና ባሰራጨበት ማግስት በተለያዩ የወረዳው ከተሞች፣ ዞን ከተሞች ላይ ከፍተኛ ጥቃት ተሰንዝሮበታል። ይህን ጥቃት እንኳን ከግምት ውስጥ ሳያስገባ ህብረተሰቡን ሰብስቦ በግድ ሰላም ነው፣ አማራ ክልል ሰላም ነው የሚለውን ለአለቆቹና ለጌቶቹ ለማሳየት በሚመስል ደረጃ ነው እንጂ ስብሰባውን ያደረጉት። አማራ ክልል በተለያዩ ከተሞች ላይ አሁን ክረምቱ ከመድረሱ በፊት የፋኖ ኃይሎች ተጠናክረው በክረምቱ ጥቃት ከመሰንዘራቸው በፊት ጨርሰን እንውጣ በሚል እሳቤ በጣም በርካታ ሰራዊት ከተለያዩ የሀገሪቱ አካባቢዎች የተለያዩ የመከላከያ መዋቅር ሰራዊቶችን የጸጥታ ኃይሎችን መዋቅር በመጠቀም በአማራ ክልል በተለያዩ ከተሞች ላይ ጥቃት ለመሰንዘር እንቅስቃሴ አድርጎ ነበር። ይሄ ተመክቶ ከመመለሱ በተጨማሪ መሳይ ከፍተኛ ኪሳራ ነው የደረሰበት። ለምሳሌ በደቡብ ጎንደር በተለያዩ ከተሞች ላይ በእጁ ይዟቸው የነበሩ ከተሞችን እነ አረብ ገበያን፣ እነ ንፋስ መውጫን፣ እነ ክምር ድንጋይ፣ እነ ጋሳይን፣ በባህር ዳር ጥግ ያሉ የደቡብ ጎንደር ከተሞችን ሳይቀር ከማጣቱን በተጨማሪ ከፍተኛ የሆነ ሰራዊት ሙት ቁስለኛ ከመሆኑ በተጨማሪ በርካታ የፋኖ ኃይሎች በከተማው ላይ ከመከላከል አልፎ ማጥቃት በመሰንዘር ከፍተኛ የሆነ የጦር መሳሪያ የቡድን የሚሆን የግል ጦር መሳሪያ ማርከዋል። በጣም በርካታ የሆነ የአድማ ብተና ኃይልና የሚሊሻ ኃይል እንዲሁም የመከላከያ ሰራዊት አባላትን ማርከው ወስደዋል። ሰራዊቱ ፈርሶባቸው በጦርነቱ መሀል ወደ ፋኖ እጅ በመስጠት ከፍተኛ ኪሳራ ላይ የደረሰበት፣ እንዲሁም በማዕከላዊ ጎንደር በተለያዩ ወረዳዎች ላይ ለማጥቃት እንቅስቃሴ አድርጎ በአርማጭሆ፣ በምዕራብ ጎንደር ወደ መተማ አካባቢ ሽንፋ፣ እንዲሁም ቋራን አካባቢ ሙሉ በሙሉ ነው ያጣው። መሳይ አጠቃላይ እንቅስቃሴ ያደረገው fail አድርጎበታል። ይሄ ውድቀት ላለቆቹ አካባቢው ሰላም ነው፣ የተፈጠረው ችግርን ቀርፈናል የሚለው በሚዲያ የደሰኮሩትን ድስኩር እውነት ለማስመሰል ላለቆቹ ለማሳየት ካልሆነ በስተቀር ምንም ፋይዳ የሌለው፣ አሁን የአማራ ሕዝብ ከሰላም የበለጠ ከልማት የበለጠ የሚፈልገው ነገር ህልውናው መጠበቅ አለበት ብሎ ከፋኖ በተጨማሪ የአካባቢው የክልሉ ማህበረሰብ አጠቃላይ ከፍተኛ የሞት ሽረት ትግል ትንቅንቅ እያደረገ ያለበት ሁኔታ ነው ያለው። ይህን ጠንቅቀው ያውቃሉ የአማራ ክልል አስተዳደር አመራሮች። ነገር ግን በየዞኑ እንግዲህ የሙከራ ስብሰባ አድርገዋል። የከተማ ነዋሪው ሙሉ በሙሉ አልተቀበላቸውም። ስብሰባውን አቋርጦ ነው የወጣው። በአጠቃላይ በአማራ ክልል በተለያዩ ከተሞች ከዚህ በፊት ታይቶ በማይታወቅ ደረጃ በተለይ በዚህ በአቸፈር፣ በመራዊ፣ ጭስ አባይ አካባቢ፣ ባህር ዳር ዙሪያ አካባቢ ያሉ ወረዳዎች ናቸው። እንዲሁም በምዕራብ ጎንደር በአለፋ ጣቁሳ፣ በደንቢያ እንዲሁም በታችና ላይ አርማጭሆ ሳንጃ፣ ሙሴባ በሚባሉ አካባቢዎች ላይ አድማ ብተና ኃይላት ከዚህ በፊት በተናጠል ነበረ የጠፉ ሶስትም አራትም እየሆኑ እየተባደሩ ወደ ፋኖ የሚቀላቀሉት። አሁን ግን በሻለቃ ደረጃ ከ100 ያላነሱ የአድማ ብተና ኃይሎች ከፋኖ ጋር በመነጋገር ሽፋን እየተሰጣቸው እየተቀላቀሉ ነው ያሉት። በአጠቃላይ በአማራ ክልል ሰራዊቱ የመዋጋት ሞራሉ ቀንሷል። የአድማ ብተና ኃይሎችም ባገኙት አጋጣሚ ሁሉ ጦርነት በተከፈተባቸው አውደ ውጊያዎች ላይ ከፍተኛ የሆነ መክዳትና ከፋኖ ጋር መቀላቀል ያየንባቸው ነው ያለ። በመጨረሻ የአማራ ፋኖ በጎጃም ዕዝ የመከላከያ ሰራዊቱ በተለያዩ አቅጣጫዎች የሲቪል መኪኖችን በመጠቀም ጥቃት ይሰነዝራል የሚል መረጃ ስለደረሳቸው ይህንን ለመከላከል በሚያስችል ደረጃ ምንም አይነት የሰውም ሆነ የጭነት መኪና እንቅስቃሴ እንዲያቆም ተንቀሳቅሶ የተገኘና ጉዳት ሊደርስበት ፋኖ ተጠያቂ አይደለም ባለው መሰረት ከትናንትና ጀምሮ ከደጀን ጀምሮ እስከ ባህር ዳር ድረስ ያሉ የመኪና እንቅስቃሴዎች ሙሉ በሙሉ ተቋርጠዋል። ዛሬ ከሰዓት በኋላ ደግሞ መሳይ ከባህር ዳር ደብረታቦር የሚወስደው እንዲሁም ከባህር ዳር ወረታ፣ አዲስ ዘመን፣ ጎንደር የሚወስደው መንገድ ሙሉ በሙሉ ጸጥ ብሎ ነው የዋለው። የአማራ ፋኖ ከህብረተሰቡ ዘንድ ከፍተኛ ድጋፍ እንዳለውና የሚያወጣቸው ህግና መመሪያዎች፣ ደንቦችን ከመንግስት በላይ የፋኖን ትዕዛዝ እያከበረና ከአብሮ በጋራ እየሰራ ለመሆኑ የሚያሳይ ነው። በተለያዩ ከተሞች የመኪና ባለቤቶችን በአስተዳደር ቢሮዎች አስገድዶ በመውሰድ እኛ የምናወጣውን መመሪያ አታከብሩም፣ ነገር ግን ፋኖ መኪና ቁሙ ሲላችሁ ታቆማላችሁ፣ ስለዚህ የፋኖ ተባባሪ ናችሁ በሚል የመኪና ባለ ንብረቶችን ከፍተኛ እንግልት እየፈጸሙባቸው ይገኛሉ። መሳይ በአሁኑ ሰዓት።
ይህ በእንዲህ እንዳለ በባህር ዳር ዙሪያ በመራዊና አካባቢው ለጥቃት የተሰማራው የአብይ አህመድ ሰራዊት ተመክቶ መመለሱ ተገለጸ። በደቡብና ሰሜን ሜጫ ወረዳዎች በብዛት የገባው የአብይ አህመድ ሰራዊት ከፍተኛ ኪሳራ ደርሶበት አካባቢዎቹን ለቆ መውጣቱን ነው የአማራ ፋኖ የጎጃም እዝ የአንደኛ ክፍለ ጦር ህዝብ ግንኙነት ለአንከር ሚዲያ የገለጸው።
እንግዲህ በእኛ አካባቢ በ13 በተለይ ሜጫ ወረዳ የሚባሉ ሁለት ወረዳዎች ደቡብ እና ሰሜን ሜጫ ላይ መጠነ ሰፊ የሆነ ወረራ ፈጽሞ ነበር። ይህንንም ወረራ ያደረገው ከመራዊ ከተማ ተነስቶ ገርጨጭ ከተማ ለመግባት ነው የተንቀሳቀሰው። አንደኛው ኃይል ከይልማና ዴንሳ ቤት ተነስቶ የሰሜን ሜጫ ከተማ የሆነችዋን ብራቃት ከተማን ለመውረር ነው ጥረት ያደረገው። ሌላኛው ኃይል ደግሞ ከዱርቤቴ ተነስቶ ሌላኛዋን የሰሜን ሜጫ ወረዳ ከተማ የሆነችዋን ለመውረር ነው እንቅስቃሴ ያደረገ የነበረው። በወቅቱ ሶስቱም ቦታዎች ላይ የአማራ ፋኖ በጎጃም የአንደኛ ክፍለ ጦር የኮሎኔል ታደሰ ሙሉነህ ብርጌድ ሶስቱ ሻለቃዎች አበራ ሙጬ ሻለቃ ብራቃት ላይ፣ አለማየሁ ከቤ ሻለቃ ገርጭጭ ላይ፣ ጊዮን ሻለቃ ደግሞ ዳጊ ላይ መጠነ ሰፊ ውጊያ አካሂደው ጠላትን ባለበት እንዲቆም አድርገውት ዋሉ። በቀጣይ ቀን በተደረገው ውጊያ ዳጊ ላይ የገባው ኃይል አቅጣጫውን ቀይሮ እንዲሄድ የጊዮን ሻለቃ አድርጋ ሰደደችው። በትናንትናው ዕለት ግን የብርጌዱ ሁለቱ ሻለቃዎች ማለትም አበራ ሙጬ ሻለቃና አለማየሁ ከቤ ሻለቃ በመሆን በጋራ ገርጭጭ ከተማ ለመግባት እዛው ባለበት ላይ ውሎ ያደረውን ኃይል ከ12 ሰዓት እስከ 8 ሰዓት የፈጀው ውጊያ አካሄዳ 3-4 ምሽጎችን አስለቅቃ ብዙ እንትኖችን ካካሄደች በኋላ ብዙ ምቶች ሲደርስበት ጠላት ደውሎ ከሌላ አቅጣጫ ብራቃት አቅጣጫ አቋርጦ ሌላ ጠላት ሲመጣ ቀጠናውን ለቃ ለመሄድ ተገዳለች። ጠላትም ቁስለኛውንና ሙቱን ይዞ ዛሬ ሙሉ በሙሉ ከሁለቱም ሜጫዎች ለቆ ሄዷል ማለት ነው።
አገዛዙ የተለያዩ የድል ዜናዎችን እያቀረበ ይገኛል። ዛሬ በተከታታይ በመከላከያ የፌስቡክ ገጽ ላይ የማያቸው ዜናዎች በርካታ ድሎች መገኘታቸውን፣ በአንዳንድ ቦታዎች እንደውም ስም ተጠቅሰው የፋኖ አመራሮችን ጭምር ደምስሰናል የሚልም መግለጫ አውጥተዋል። እነዚህ ነገሮች እንዴት ማየት ይቻላል? ድል ቀናን ነው የሚሉት እነሱም።
ውጊያ ነውና መስዋዕትነት ይኖራል። አንድም ሁለትም ሰው ሊሰዋ ይችላል። እነሱ ይሄንን እንደ ድል ነው የሚቆጥሩት። ብዙ ጊዜ እኛ ብዙ ኃይል ደምስሰን ስምም ጠቅሰን አናቅም፣ ፎቶም አሳይተን አናቅም። ምክንያቱም የምንታገልለት ትክክለኛ ወታደራዊ ዲሲፕሊን ይዘን ነው እየታገልን ያለው። ዓለም አቀፍ ሕግን ጠብቀን ነው እየታገልን ያለ ነው። ደምስሰናል ይላሉ፣ ግን ከደመሰሱ ለምን ቀጠናዎችን ተቆጣጥረው መቆየት አልቻሉም? በምን ምክንያት ነው? በ3 ቀን ቀጠናዎችን ለቀው እንዲወጡ ያደረግናቸው እኛ ስለመታናቸው ስለደመሰስናቸው እንጂ እነሱ ባሉት ልክ አይደለም። እነሱ ግን አንድ ሰው አጋጣሚ ውጊያ ነው፣ ሰው ይሞታል። አንተ ለውጊያ ልትሄድ የምትችለው ልትገድልም ልትሞት ነው። በዚህ አጋጣሚ አንድም ሁለትም መስዋዕትነት ይኖራል። ይህንን መስዋዕትነት እነሱ ብዙ ጊዜ አባዝቶ አባዝቶ አንድ ፋኖ ከተሰዋ በውሸት ማራቢያ ማሽን በሆኑ ሚዲያዎቻቸው የሚናገሩት፣ እውነታው ግን ይሄ አይደለም። እንደኛ ቀጠና በሶስት አቅጣጫ የመጣውን ወራሪ ሙሉ በሙሉ ቀጠናውን ነጻ አድርገናል። ነገር ግን በዚህ የተበሳጨው ኃይል የአንድ ቀጠና በማምራት በሚያሳዝን ሁኔታ የአንድ high school ፕላዝማዎችን እና መማሪያ ኮምፒውተሮችን እንዲሁም ጤና ጣቢያዎችን አውድሞና ዘርፎ እንዲሁም የግለሰብ ሱቆችን ዘርፎ ነው ከቀጠናው የወጣ ማለት ነው። እዛ ውጭ ግን በአማራ ፋኖ በጎጃም በአንደኛ ክፍለ ጦር አይቀጡ ቅጣት ተቀጥተው ቀጠናውን ለቀው ሄደዋል ማለት ነው።
ሙሉ ሰው እንግዲህ ክረምቱ ከመግባቱ በፊት የፋኖን ኃይል እንደመስሳለን ብለው አዲስ ዙር የመጨረሻ ብለው የጠሩትን ዘመቻ ነው እያከናወኑ የሚገኙት። በአንጻሩ የአማራ ፋኖ የጎጃም እዝ ተሽከርካሪዎችም ገደብ በመጣል ህብረተሰቡ በትግሉ በመቀላቀል የመጣውን ኃይል እንዲመክት ጥሪም አድርጋቸዋል። እስቲ ምንድን ነው አሁን ወቅታዊ ሁኔታው? እነሱም ካሰቡት እናንተም ጥሪ ካደረጋችሁት አንጻር ምንድን ነው ያለው ወቅታዊ ሁኔታ?
አሁን እነሱ ያሰቡትን ውጊያ ነው እያደረጉት ያለ፣ እኛ ደግሞ የመከላከል ውጊያ ነው እያደረግን ያለ። በእኛ በኩል ያልታሰበ ውጊያ እንለዋለን። ይህንን እነሱ የታሰበ ውጊያ እንደመስሳለን ብሎ ነው የመጡ። ነገር ግን እኛ ያልታሰበ ውጊያ እያደረግንም እነሱን እየደመሰስን ቀጠናዎችን ነጻ እያወጣን ነው እየሄድን ያለ ነው። እኛ የታሰበ ውጊያ ለማድረግ ፕሮግራሞችን ይዘን ወታደሩን በአካልም በስነልቦና ብቁ አድርገን እየተጠባበቅን እንገኛለን። የሚመች ጊዜ የሚመች ቦታ መርጠናል። መንገዶችን እንዲዘጉ የተወሰነው ጠላት በድሮንም ለመጠቀም ሰርጎ ገቦችን እያስገባ እንቅስቃሴ እያደረገ ስለሆነ የዚህን እንቅስቃሴ ለመገደብ ጠላትን ባለበት እንዲቆም እና ለመምታት ያመች ዘንድ ነው እነዚህ እንዲዘጉ ያደረግን። አሁን ባሰበው ልክ ግን እንዳልሆነ መሬት ላይ ያለው እውነታ ያስረዳል። ምሳሌ እንደ አማራ ፋኖ በጎጃም በአንደኛ ክፍለ ጦር ከዚህ በፊትም ሁሌም እንደምንናገረው ከተማዎች ላይ ኮንክሪት ምሽግ ሰርቶ ከመቀመጥ ይልቅ ሙሉ ወረዳዎች ላይ አይንቀሳቀስም እየተንቀሳቀሰ ያለ የአማራ ፋኖ በጎጃም የአንደኛ ክፍለ ጦር መሆኑን ለማሳወቅ እንወዳለን። ምስክርነቱም ይሄ ይሆናል። እነሱ የሚናገሩት የውሸት ፕሮፓጋንዳ መሆኑንም ማሳያ እኛ በነፃ ወረዳዎች ላይ ሙሉ እንቅስቃሴዎች በእኛ ቀጠና እንደምናደርግ ማሳያ ይሆናል ማለት ነው።
ባለፈው እረቡ በወለጋ ሆሮ ጉድሩ የወደቀው ድሮንን የጣልኩት እኔ ነኝ ሲል በአካባቢው የሚንቀሳቀሰውና ራሱን ከጥቃት ለመከላከል የተደራጀው የአርሶ አደሮች ኃይል አስታወቀ። ከኦሮሞ ነጻነት ታጣቂዎችና ከአብይ አህመድ ሰራዊት የሚደርስበትን ዘር ተኮር ጥቃት ለመከላከል የተደራጀው የአርሶ አደሮች ኃይል ባለፈው ረቡዕ የወደቀውን ድሮን መጣሉን በመግለጽ በአየር ለውጥ ምክንያት ተደርጎ የሚቀርበውን መረጃ በጽኑ አስተባብሏል። በወለጋ ሆሮ ጉድሩ አቤ ዶንጎሮ ወረዳ ልዩ ስሙ ጫንጮ በተሰኘ ቀበሌ ላይ ዝቅ ብሎ ሲበር የነበረውን ድሮን በመምታት መጣላቸውን በአካባቢው የሚንቀሳቀሰው የአርሶ አደሮች ኃይል አዛዥ ለአንከር ሚዲያ ገልጸዋል። ድሮኑ የወደቀው በትክክል በመሳሪያ ተመትቶ ነው የሚለውን ከሌላ ወገን አንከር ሚዲያ ማረጋገጫ አላገኘም። በአብይ አህመድ አገዛዝም በኩል እስካሁን ስለ ድሮኑ መውደቅ የተባለ ነገር የለም። የአርሶ አደሮቹ ታጣቂ ኃይል አዛዥ ስለ ሁኔታው ያብራራሉ።
ይህ የሆነው ምስራቅ ወለጋ ዞንና ሆሮ ጉዱሩ ዞን አዋሳኝ ላይ ነው። ምስራቅ ወለጋ ጊዳ አያና ወረዳና ሆሮ ጉዱሩ ደግሞ አቤ ደንጎሮ ወረዳ አዋሳኝ ላይ ነው ይሄ ነገር የሆነው። እና ግን ወደ ሆሮ ጉዱሩ ገባ ያለች ናት ቦታዋ። አንገር የሚባል ትልቅ ወንዝ አለ። እዛ ወንዙ ቀጥሎ ትልቅ ተራራ አለ። እዛ አካባቢ ነው እንግዲህ ይህ ነገር የተከሰተው። ቦታዋ ስም ደግሞ ጫንጮ የምትባል ቀበሌ ላይ ነው።
ሮብ ዕለት የተከሰተውን ይህንን የድሮን መውደቅ ተከትሎ የተለያዩ መረጃዎች እየወጡ ነው። እስካሁን ከመንግስት በኩል የተሰጠ ማረጋገጫ ማስተባበያም የለም። ምን ሆና ነው የወደቀችው ድሮኗ?
መጀመሪያ ፋኖ አለ በሚል አካባቢውን አሰሳ እያደረገች ነበረ። 4 ቀን ሙሉ አሰሳ ስታደርግ ነበር በተከታታይ እየሰነበተችው እና በዛም ሁላችንም ጥንቃቄ ላይ ነበር የተቀመጥነው። ማለት መረጃዎች ቀድመው ደርሰውናል። ይሄ ነገር እንደሚሆንና በእኛ ላይ የሆነ ነገር እንደሚፈጽም ወለጋ ላይ መጥቶ በይፋ ነቀምት ላይ ስብሰባ ላይ እንደተናገረው ያንን ተከትሎ ከዛን ቀን ጀምሮ ድሮን በቀን በቀን ትመጣለች እና ግን ሰሞኑን በተከታታይ 4 ቀን ነበር የገባችው ይቺ ድሮን የምትባለው ተዋጊ ኃይል ማለት ነው። እና በአጋጣሚ ምዕራብ ወደ ምስራቅ ነበር እየሄደች ያለችው እና ቀኑ ዝናባማ ነበረ። ጠዋት ላይ ረፋድ ላይ ነው ዝናብ ነበረ። ገበሬው በእርሻ ቦታ ላይ ነው ያለው። ጭጋግ ወይም ጉም የሚባል ተራራው ላይ ሸፍኗል። በአጋጣሚ ዋጃ አካባቢ ላይ ነው ይቺ ድሮን አንዣባ መታ ልትመታ የቻለችው። እኔ ውስጥ ያለ ልዩ ኮማንዶ ሆኖ የቆየ ልጅ ነው። እንግዲህ መጀመሪያ ከባድ ነበርና ስራዋን በደንብ ጠንቅቆ ስለሚያውቃት በስናይፐር ነው መጥቶ የጣላት። እንግዲህ 3 ጊዜ ተምዘግዝጋ ተምዘግዝጋ ወደዛም ወደዚህም ሩጣ የመጨረሻ ላይ ጫንጮ ቀበሌ አቦ ቤተክርስቲያን ትንሽ ጠጋ ብሎ ያው አርፋለች። እንትን ወድቃ ተከስክሳለች ማለት ነው። ገበሬዎች እርሻ ላይ ነው ተምዘግዝጋ የወደቀችው። ልጁም አሁን አጋጣሚ የአደረጃጀት ውስጥ ነው ያለው። እኔም ኔትወርክ ቦታ ላይ ይፈልገዋል ተብዬ ስለወጣው ነው እንጂ ራሱም አለ እና ከዛ አኳያ ነው እንግዲህ ተመታ የወደቀችው እንጂ ድሮን ከየትና ከየት መጥቶ እንደዚህ ይሆናል ተብሎ ይታሰባል። የቴክኒክ ችግር ነው እንዳይባል እስካሁን ድረስ ሰምቼም አይቼም አላውቅም። ይሄ በእርግጠኝነት 100% ተማመን የምናገረው እኔ ከራስም ስለሆነ ሰንጥቅ ሻለቃ ናት ይህችን ነገር የፈጸመችው ማለት ነው።
እንግዲህ አሁን በባለሙያዎች በአንዳንድ ሚዲያዎች ላይ ቀረበ አይቼ ነበረ። ባለሙያዎቹ ጭረት እንኳን የለባትም፣ በመሳሪያ ተመታለች ለማለት የሚያስችል ጭረት እንኳን የላትም የሚል ነገር ያነሳሉ። ዝናባማ የአየር ሁኔታ ስለነበረ በዛ ምክንያት ነው በቴክኒክ ችግር የወደቀችው የሚል አስተያየት ሰጥተዋልና በትክክል እናንተ ስለመምታታችሁ ማረጋገጫውን እንዴት መስጠት ይቻላል?
በእርግጠኝነት 100% ማረጋገጫ የሚሰጣችሁ ጭረትም እንኳን የላትም እንደዚህ ናት የተባለው የተመታችው ከወደኋላ በኩል ነው። በቃ እና እንደቻለች ስጋ ተንዘግዝጋ የተከሰከሰችው። ይሄ ቦምቡን እንዳንመታው ቤተክርስቲያኑን አይተው ከሆነ ምናልባት ትንሽ ትንሽ ቪዲዮ ላይ ይታያል። ያ ቤተክርስቲያን ይጎዳብን ሆኗል። ታውቃለህ፣ አማራጫችን ምንድን ነው የሆነው? ከላይ ተምዘግዝጋ እንደወረደች እንድትቀመጥ ነው እንትን ያለው። ገበሬ ራሱ ሊቀርባት ሲል ገበሬ እንዳይቀርብ በፍጥነት ነበር እየተከላከልን የነበር ነው። ከዛ ከአንድ ሰዓት በኋላ ነው እንግዲህ የመከላከያ ሰራዊት 8 መኪና ይዞ መጣ። ወዲያው የተወሰነ ከ5 ሰዓት በኋላ ቆይቶ ደግሞ ሄሊኮፕተር ይዞ መጣ። እንግዲህ መከላከያ ሰራዊቱ ጋር ውጊያ እንዳናደርግ እዛ አካባቢ ያለው ማህበረሰብ እርሻ ላይ ነው ያለው። ያንን 100% ራሳቸው ያውቁታል ጠንቅቀው ጠንቅቀው ራሱ እዛው ጋር ያለው መከላከያ ሰራዊት ያውቃል። ምንም ማለት ስላልፈለገ ዝም ነው ያለው። መንግስትም በተመሳሳይ ለምን እንደሆነ አናውቅም። እነሱ ሲጎዱ ጸጥ ነው የሚሉት። እንዳያንጸባርቁ ቀድመን ቪዲዮውን ያወጣ ነው እኛ ራሳችን ቪዲዮ ተቀርጾ ወደ እንትን እንደወጣ ያደረግነው እኛ ነን እንጂ እኮ መጀመሪያ ሸፋፍነው እንትን መውሰድ ይችሉ ነበረ። ተምዘግዝጋ ወድቃ ቢሆን የመጀመሪያ ያወጡት የኛ የፋኖ ኃይሎች ናቸው።
በጣም ዝቅ ብላ ትበር ነበር ማለት ነው። የዛን ዕለት እንዳየነው ከሆነ 2 ቦምቦችን ጭናለች። እያንዳንዳቸው $60,000 እንደሚያወጡ ነው ባለሙያዎች የሚገልጹትና ዝቅ ብላ እየበረረች ነበረ።
በጣም ዝቅ ብላ እየበረረች ነበረ። ዳመናው በጣም እንትን ነበረና
በጣም በዝቅተኛ ነው የምትበረው። ዋጃ ላይ ስታልፍ፣ በእኛ ላይ ስታልፍ ተኩሰን ስተናታል። ስንስታት ቀጥታ እየተሽከረከረች ነው የሄደችው። እዚያ ደርሳ ለመመለስ ሙከራ ስታደርግ ነው እንግዲህ በየቦታው ተናበን ነበረ። ሁላችንም ጥንቃቄ ላይ ነው ያለነው። በሌላ በኩልም አሉ፣ እነሱም ጠምደው እየጠበቁ ነበር በከባድ መሳሪያ። እኛም ከወዲህ በራሳችን መሳሪያ እየጠበቅን ነበር። አጋጣሚ ግን ከእኛ እንዳለፈች እኛ ጋር ሙከራ እንደተደረገባት ሄዳ እሱ ጋር ስትወድቅ እሱ ደግሞ ሙሉውን እንትን ያውቅ ነበርና እሷን ቀጥታ ምንድን ያደረጋት እንዲያገኛት ከተራራው ዝቅ ብላ ነበር እየበረረች ያለችው። ከተራራው ልክ እዛው ጋር እንዲያገኛት ወደ ተራራው እንዳታልፍ አድርጎ ነው የመታት። ከዛ ሲመታ ተመልሳ ነው ተሽከርክራ አቦ ቤተ ክርስቲያን ላይ መታ ተምዘግዝጋ የወደቀችው እንጂ ይቺ በጣም በዝቅታ ነበር እየበረረች ያለችው። ጉምም ነበረና ማለት ነው።
በመጨረሻም የኢትዮጵያ አየር መንገድ በፖለቲካ አመለካከታቸው ከአብይ አህመድ አገዛዝ የተለዩ ሰዎች ላይ እየወሰደ ያለው እርምጃ ተቋሙን በከፍተኛ ደረጃ ሊጎዳው እንደሚችል ተገለጸ። ስማቸው እንዲጠቀስ ያልፈለጉ አንድ የአየር መንገዱ የስራ ኃላፊ በተለይ ለአንከር ሚዲያ እንደገለጹት በአብይ አህመድ ወደ አገር ቤት እንዳይገቡ የሚከለከሉት ሰዎች ላይ አየር መንገዱ አላሳፍርም በማለት የአገዛዙ ተባባሪ እየሆነ መምጣቱ ዓለም አቀፉን የአቪዬሽን ፕሮቶኮል የሚጻረር ነው ብለዋል። በቅርቡ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ዋና ጸሐፊ ብፁዕ አቡነ ጴጥሮስ ወደ ሀገር ቤት መመለሻ ጉዟቸው በኢትዮጵያ አየር መንገድ ሆኖ ሳለም እንዳይሳፈሩ በመከልከላቸው በሌላ አየር መንገድ ትኬት ቆርጠው መብረራቸውንና ሀገር ቤት ሲደርሱ እንዳይገቡ በመደረጋቸው ተመልሰው ወደ አሜሪካ መምጣታቸው ይታወሳል። ባለፈው ረቡዕ ለቅዱስ ሲኖዶሱ የግንቦቱ የርክበ ካህናት ጉባኤ ወደ ሀገር ቤት ለማምራት ትኬት ቆርጠው አትላንታ አውሮፕላን ማረፊያ የተገኙት የጆርጂያና አካባቢው ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ያዕቆብ ለአየር መንገዱ በተላለፈው ውሳኔ እንዳይሳፈሩ ተደርገው መቅረታቸው ታውቋል። የሀገረ ስብከቱ ሊቀ ካህን መላከ ምሕረት ቆሞስ አባ ገብረ ኪዳን የተፈጠረውን አሳዛኝ ነው ሲሉ ለአንከር ሚዲያ ገልጸዋል።
በጣም የሚገርም ነገር ነው። እንዲያው በእውነት ያላሰብነው ነገር ነው። እኛ ያው ተስተካክለን ለመሄድ የርክበ ካህናቱ ሲኖዶስ ስብሰባ ስላላቸው ወደዛ ነበር የሄድነው። ልክ ኤርፖርት ኢንተርናሽናል እንደወረድን ወደ counter ኡ ሳንቀርብ ብዙ ሰው ተሰልፎ እያለ አንድ ሰውዬ መጣ። አባታችንን ሲያይ መጥቶ ይፍቱኝ ብሎ ተሳለመ። ፓስፖርትዎትን ስጡኝ አላቸው። ፓስፖርቱን ተቀብሎ ሄዶ ቀጥታ ወደ office ነው ይዞት የገባ።
የት ኤርፖርት ነው? የት ነው ቦታው?
አትላንታ ኤርፖርት ነው፣ የኢትዮጵያ አየር መንገድ። እንግዲህ ከዚህ በፊት ተሰልፈን ነው ቀጥታ counter ጋር ሄደን ነው እንግዲህ ትኬታችንን የምናሳየው አይደለ? እሱ ግን አስቀድሞ እንደ ማክበር ነው ብሎ የተቀበላቸው። ግን ሲቀበላቸው መልእክት እንዳለው ነገር ነው የገባኝ። እኔ ለምንድን ነው የሚወስድ ፓስፖርትዎትን ብዬ፣ አይ ችግር የለም። ከዛ ይዞ ገባና እንዳይሰለፉ ብዬ ነው ብሎ ከዛ ወደ office ኡ ደርሶ መጥቶ ከ counter ኡ ልጅቷን አናግሮ ተመልሶ ወደኛ መጣ። ከ system የሉም አለ። እንዴት ከ system የሉም ማለት ነው? አይ በቃ የለም ስሞት እንደገና ለማናጀሯ ማሳየት አለብን አለ። እንዴ ትኬት እኮ አለን ይኸው ስንለው ያንንም ወስዶ አሳየ። ይሄም ከ system የለም። ከዛ እንደገና ምክትል ማናጀር ተብላ መጣች። እሷ ደግሞ አይ ምንም ከ system ውስጥ የሉም መሄድ አይችሉም አለ። አይ ይሄ በቃ ችግር ነው። እና ታዲያ ምንድን ነው አማራጩ? ከዛው ላይ ደግሞ 2000 ብር የፈጀ ትኬት ደግሞ ወዲያው ላይ ከዛው ላይ ትኬት ተቆረጠ ማለት ነው። እሱ ተቆረጠና system ሆነ ተባለ። አይ ማናጀሩ መጥቶ እሱ approve ማድረግ አለበት። ከዛ እሱ መጣና አየው። አይ yellow card ኡ ተደምሷል፣ ከ system ውጭ ነው፣ cancel ነው። እንዴ ይሄ እኮ yellow card ኡ ከመጣ 2 ወሩ ነው፣ ገና 5 ዓመት ነው እና 2 ወሩ ነው ከተቀበልኩት፣ እንዴት ሊሰረዝ ይችላል? አይ አባታችን እኔ እኮ አሁን የለም አየሁት፣ ከ system ውጭ ነው ያሉ፣ cancel አድርገውታል። ስለዚህ ይሄ ከአቅማችን በላይ ስለሆነ ምንም ማድረግ አንችልም እና ምንድን ነው ትውልደ ኢትዮጵያ የሚለው ስለሌለ ቪዛ ጠይቀው ነው መግባት የሚችሉ ተባለ። ከዛ እንደገና አይ እንደዛ ከሆነ እሺ ብለን ወደ ክቡር አምባሳደሩ ስለሺ የሚባሉት ተደወለ። እሳቸውም አገኘን፣ አናገርን። ሲያናግሯቸው ምንም ጥሩ መልስም አልሰጡም።
አይ እንግዲህ አጣርቼ አይቼ መልሼ እነግራችኋለሁ። አንጠልጥለውም በዛው ሄዱም። ደጋግመን ደዋወልን አልመለሱም። እና ያለው በቃ እንደነገሩን ከሆነ እንዳይገቡ ነው የተፈለገው። እንዳይገቡ የመንግስት እጅ ነው፣ ሌላ ምንም ነገር እንትን የለውም። ከዛም ያሉት አንዳንድ የሚያጨበጭቡ አሉ። የነሱ ሁሉ እንደሆነ ገብቶናል፣ የመንግስት እጅ እንደሆነ።
2000 ብር ተጨማሪ ነው እንግዲህ። በፊት ቲኬቱ ተቆርጧል። አሁን system ኡ ላይ የለም ሲባል ሌላ ከእንደገና $2000 አውጥታችሁ ነው ቲኬት የቆረጣችሁት?
አዎ፣ ምክንያት ለማሳጣት ነው። ያንን ደግሞ ቆረጥን እዛው ላይ። ያንን ሆን ብለው ያውቁታል እኮ፣ ያን እኮ እንደማይሆን ከ system ውጭ ነው ሲሉ cancel መሆኑን ያውቃሉ። እንደገና በቃ ለምን አዜው ደግሞ እንቁረጥ ብለን ቆረጥን። ያም ደግሞ ከዛ በኋላ መጥቶ አይ yellow card ዎት ከ system ውጭ ነው፣ cancel ሆኗል፣ ምንም ማድረግ አይችሉም፣ ቪዛ ጠይቀው ነው መሄድ የሚችሉት ተባለ። ነገር ለዛም ቪዛ process ለማድረግ ደውለንም ያም እንዳልተሳካ ነው የሆነው።
እንግዲህ አሁን የኢትዮጵያ አየር መንገድ በእንደዚህ አይነት የፖለቲካ ጉዳይ ላይ ጣልቃ በተገባ አካሄድ የእሳቸውን ወደ ኢትዮጵያ የጉዞ ሂደት እንዲስተጓጎል ማድረጉ በቂ ማብራሪያ መስጠት ያለበት እንደሆነ ይታመናል። ምናልባት በዚህ በአቪዬሽን ኢንዱስትሪ ውስጥ ያሉ ሰዎች ከዚህ አንጻር የአየር መንገዱን ውሳኔ እንዴት እንደሚያዩት አናቅም። ከዛ በኋላ ምን የጠየቃችሁት አለ? ወደ አገር ቤት ወደ ቤተ ክህነት ደውላችሁ ምንድን ነው የተፈጠረው አላላችሁ?
ጠይቀናል። እሱ እንግዲህ ምንም በቃ ይሄ ከባድ ነገር ነው። ውስጡ ግልጽ የሆነ ነገር የለውም። ከባድ ነገር ነው። እናጣራለን ነው የሚሉት። ምንም አስቸጋሪ ነው እሱ ለጊዜው በጣም ትንሽ ከበድ ያለ ነገር ነው።
የሰማነው ነገር አለ። በተለይ በአገዛዙ በይፋ በተገለጸ የሚዲያ ዘገባ ላይ ባይሆንም አንዳንድ የስርዓቱ ደጋፊዎች አባታችን ብፁዕ አቡነ ያዕቆብና ብፁዕ አቡነ ቴዎፍሎስ የካሊፎርኒያ ሀገረ ስብከት ሊቀ ጳጳስ የክስ ወረቀት ተቆርጦባቸዋል፣ ወደ ሀገር ቤት ከገቡ ይታሰራሉ የሚል ነገር ሰምተናል። እንደው ለአባታችን የደረሳቸው ነገር አለ ከዚህ አንጻር?
ኧረ በእውነት ይሄ ምንም በየትኛውም የደረሳቸው ነገርም የለም። በምንም የሚታወቅ ጉዳይ አይደለም። ብቻ እንደዚህ የሆነው በሚዲያ ሲቀያየር ወዲህ ወዲህ ሲል የታየ እንጂ እንደ እኛም እንደ ሌላ ሰው ነው በሚዲያ ያየ ነው ማለት ነው። እሳቸውም ያዩት እንደዛው ነው።
ምን ሊሆን ይችላል እንግዲህ አባታችን እንደው በቀጥታ ይሄ የሲኖዶሱ የርክበ ካህናት ጉባኤ ብዙ ትኩረት ተሰጥቶታል። የአገዛዙም እንደዚሁ የራሱን አጀንዳዎች ተፈጻሚ ለማድረግ የአባቶችን አንድነት ለማላላት ብዙ ስራዎችን እየሰራ ነው። አንድም የዛ ውጤት እንደሆነ ነው የሚነገረውና እንደው ምንድን ነው እየሆነ ያለው በቤተ ክህነት አካባቢ እንደው?
መከፋፈል፣ አቅም ማሳጣት፣ የራሱን አጀንዳ ወደዛው መንግስት የራሱን አጀንዳ እያስገባ እየከፋፈለ ለየብቻ ማድረግ፣ ቤተክርስቲያኗን ማፍረስ፣ አባቶችን ማሸማቀቅ፣ እንደገና የስርዓቱ ደጋፊዎች የሆኑት ደግሞ ለጊዜው ይመስላቸዋል እንጂ ነገም በእነሱ ላይ ነው የሚመጣው እና ይሄ የአንድ የአቡነ ያዕቆብ ጉዳይ አይደለም። የአንድም የአንድ የአቡነ ቴዎፍሎስ ጉዳይም አይደለም። ይሄም የአንድ የአቡነ ጴጥሮስ ጉዳይ አይደለም፣ ወይንም የአንድ የአቡነ ሉቃስ ጉዳይ አይደለም። ይሄ ጉዳዩ በጣም በጣም የኢትዮጵያ ኦርቶዶክስ አማኞች በሙሉና የሁላችንም የእምነቱ ተከታዮች ጉዳይ ነው ብዬ ነው የማስበው።
ተመልካቾቻችን ዜናዎቹ እነዚህ ነበሩ። ከአንከር ሚዲያ ዝግጅት ክፍል መሳይ መኮንን አብሬያችሁ ቆየው። ጤና ይስጥልኝ።